አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? Peace ናችሁ? ይኸውላችሁ እንግዲህ አሁን ደግሞ ለማውራት የፈለኩትኝ ስለማን ነው ካላችሁ የእውነት የእውነት በጣም እኔ እንግዲህ ሁለት ጊዜ ምናምን ቪዲዮ ሰርቼ የነበረ ስለሷ። እንግዲህ ያልተዋጠላችሁ ሰዎች፣ እኔንም የተናገራችሁ የሰደባችሁኝ ልጆችም አላችሁ። እንግዲህ ስለዛ ነው ልነግራችሁ የፈለኩት ማለት ነው። ስለማን ነው ካላችሁ እንግዲህ አዱ ብሌና ወልወለዬ ማዕዲኒ ስለሷ ነው ላወራ የፈለግኩትኝ። የእውነት በነገራችን ላይ እኔ ኤርትራዎችን በጣም ወዳቸዋለሁ፣ በጣም ወዳቸዋለሁ። በጣም cool ናቸው፣ ቆንጅዮች ናቸው። እንደዛውም ደግሞ አከብራቸዋለሁ። የእውነት ማለት ያ ጎበዞች ጠንካሮች ናቸው። እና ስለዚህ ያው እዚህ ጋር አሁን ስለ ኤርትራ ስለ ምናምን ሳይሆን ለማውራት የፈለኩትኝ ያው እሷ ኤርትራዊ ስለሆነች በዚሁ አጋጣሚ ለምን አልነግራችሁም ብዬ ነው። ኤርትራዎችን እንዴት እንደምወዳችሁ ቦታ እንዳለኝ ለእናንተ ማለት ነው። ለማንኛውም እንግዲህ ለማውራት የመጣሁት ስለ አዱ ብሌና ነው። አዱ ብሌና ከሸፈባት። ለማንኛውም ከዚህ በፊት እንግዲህ ተቃውሜ ነበረ። የመጣችበት መንገድ፣ ወደ እስልምና ስትመጣ የመጣችበት መንገድ ልክ አይደለም። ይሄ ነገር በዚህ መንገድ አይደለም መምጣት ያለባት። ለምን ከሰብለ በቀለ ጋር ስታወራ የሰማዋት ነገር ልክ አይደለም። ብቻ አልጣመኝም፣ አልተወሰደልኝም፣ አልገባልኝም። ገባችሁ አይደለም? እና ይሄ ነገር ልክ አይደለም። ለሰዎች ስላችሁ መብት አላት። አንድ ሰው መብት አለው የፈለገውን ነገር የመሆን፣ ሃይማኖት ባይኖረውም ቢኖረውም፣ እንደዛውም ደግሞ የፈለገውን ሃይማኖት ቢከተልም ሙሉ መብት አለው። እኔ ሙሉ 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 መብት አለው፣ 100% ማለት ነው። እኔም በዛ አምናለሁ። ግን ማለት ሰዎችን ደግሞ ሲያጭበረብሩ፣ ሰዎችን ደግሞ ሲዋሹ ደግሞ ልክ ነው ብዬ አልወስድም። የእውነት አሁን እንግዲህ serious ነው የምናገረው ማለት ነው። እንደዚህ እንትን እያልኩኝ አይደለሁም የእውነት። እና አድዬ የኔ ቆንጆ፣ በጣም ቆንጆ ነሽ፣ ምርጥ ልጅ ነሽ። ግን ለመዋሸሽ ለምን አስፈለገ መዋሸቱ? በአማርኛ ሁሉ እኮ ነው የዋሸሽው። ኦሮምኛ አልቻልሽም እንጂስ በኦሮምኛ ሁሉ ትዋሺ ነበረ። እና በአማርኛ ሁሉ ነው የዋሸሽው። በትግርኛም ነው የዋሸሽው። አረብኛ ዋሽተሽ ይሆን በአረብኛ? እና እንግዲህ በዛን ሰሞን በአማርኛም ስታወራ ነበረ፣ እንደዛውም በትግርኛም ስታወራ ነበረ ምናምን ነገር እና አረብኛም ስታወራ ነበረ ማለት እችላለሁ። ያው እንግዲህ አንዳንድ ነገሮችን ስለምትል፣ አልሐምዱሊላ ምናምን ስለምትል ማለት ነው። ያ አረብኛ ስለሆነ እና ያ ለምን አስፈለገ? ለምን መዋሸቱ አስፈለገ? ለምን በዚህ መንገድ መጣሽ? I don't know። ይሄንኛው ለእኔ ሊገባኝ አልቻለም ስላችሁ ሊገባኝ አልቻለም፣ ለምን በዚህኛው መንገድ እንደመጣች ማለት ነው። እና እኔ ስናገር ይሄ ነገር ልክ አይደለም፣ በዚህ መንገድ መምጣት የለባትም። ሰው አምኖ ሃይማኖቱን መቀየርም ሆነ እንትን ማለት ወደዚህኛው ሃይማኖት መምጣት ከፈለገ ተምሮ አውቆ ነው መምጣት ያለበት። እንደው ተምራ ራሱ አውቃ ባይሆንም በሰዎች እልህ አይደለም መግባት ያለባት። ሰዎች ደግሞ ከዚህ ደግሞ ሲያስቀይሟት በጣም ተናግሬያለሁ። በዛ ሰዓት በጣም ብዙ ሙስሊሞች እንደሚሳደቡ፣ ይሄን አርጊ፣ ይሄን አታርጊ፣ በዚህ ውጪ፣ በዚህ ግቢ፣ ለእነሱ ልክ መስሎ ስለሚሰማቸው ነው። ይሄንን ደግሞ ያው የሆነ ግራ ሊገባት ይችላል በነገራችን ላይ ማለት ነው። እና በጣም ሊያናድዳትም ይችላል። ምን አገባቸው ስለኔ እንደዚህ የሚናገሩት? ምን አገባቸው? ይሄን ልበሽ፣ ይሄን አርጊ፣ በዚህ ውጪ፣ በዚህ ግቢ፣ ሚዲያ ላይ አትውጪ ምናምን ምናምን የሚሉኝ ምን አገባቸው ብላ ልታስብ ትችላለች። ገባችሁ አይደለም? እና በጣም ብዙ ሙስሊሞች ደግሞ ሰውን መንገድ ለማሳት የሚሞክሩ ሰዎች አሉ። እንደዛውም ደግሞ ሙስሊሞችም ሳይሆኑ የሙስሊም ስም ተጠቅመው ሰዎችን ግራ ለማጋባት የሚሞክሩ ሰዎች ይኖራሉ። እና እሷ እንግዲህ እርግጠኛ ነኝ እነዚህን ሁሉ ነገሮችን መቋቋም አቅቷትም ሊሆን ይችላል። ወይም ደግሞ አውቃ ይሄንኛው ትክክለኛ ሃይማኖት ነው ብላ አምና ስላልመጣችበት እንግዲህ በዚች በአጭር ጊዜ ውስጥ ቦም ቦም ቻው ቻው ብላለች ማለት ነው። እና ይሄንኛው ትንሽ I don't know ሊገባኝ አልቻለም። ለምን እንደዚህ ልታደርግ እንደፈለገች፣ ለምን እንደዚህ ልታደርግ እንደፈቀደች ሊገባኝ አልቻለም። እና አንድ ነገር ስናደርግ ለሰዎች ብለን አይደለም ማድረግ ያለብን።
አይደለም ሃይማኖትን የሚያክል ነገር ይቅርና፣ ሃይማኖትን የሚያክል ነገርን መቀየር ይቅርና፣ ልክ አንዲት ነገርም ስናደርግ ወይም ደግሞ ብቻ አለ አይደለም ለሰዎች ብለን አንዲት እችን ያህል እርምጃ ባንራመድ ጥሩ ነው ብዬ አስባለሁኝ። አዱዬ የኔ ቆንጆ ግን ምን አደረገች? ለሰዎች ብላ፣ ሰዎች ስለሚሰድቧት፣ ሰዎች ስለከሰሷት፣ ሰዎች መውጫ መግቢያ ስላሳጧት፣ ሰዎች ሊያሳብዷት ስለተነሱ ብቻ ኧረ ኡኡ እነሱን ማሳበድ አለብኝ፣ ቤት መንገድ ነው ማሳበድ ያለብኝ ብላ አሰበች። ሙስሊም ሆኜ በጣም የተሳሳተ ምርጫ ነው የመረጥሽው። የተሳሳተ ነገር ነው፣ የተሳሳተ ነገር ውስጥ ነው የገባሽው የእውነት። እና እንዲህ ለካ kunis jira እንዴ፣ ይሄም አለ እንዴ ለካ፣ እንዲህ ሰዎችን ለማሳበድ ሃይማኖት ይቀየራል እንዴ ለካ ብዬ አልኩኝ። Okay፣ ታዲያ በኋላስ እዚህ ውስጥ ያሉ ሰዎች አሳበዱኝ ብለሽ ትለቂያለሽ ማለት ነው ብዬ አሰብኩኝ። ለማንኛውም ይሄ የእሷ ፍላጎት ነው፣ የፈለገችውን ነገር የመሆን መብት አላት። ግን ለእኔ ግን እንደው ጮክ ብዬ ሳስበው ማለት ነው ለምን አስፈለገ አልኩኝ። ለምን አስፈለገ፣ ለምን አስፈለገ፣ ለምን አስፈለገ የሚለው ነገር በቃ ጥያቄ ምልክት ማለት ነው። በጣም ብዙ ብዙ I don't know። ብቻ በፊት ወደ እስልምና መጥቻለሁ ብለሽ በአማርኛ እንደሰራሽው ሁሉ መተሽ ደግሞ I don't know፣ ምናልባት ሰርታ ሊሆን ይችላል። I don't know፣ አላየውም። ግን ከዚህ በፊት ሁለት ቪዲዮ ምናምን ነገር አይቼ እና ስታወራ አላየዋትም። ያው ቁሌ እንደዚህ ናት፣ ባድዋ ናት። ያው በነገራችን ላይ የሰው ልጅ ያው ይሄንንም ቢያደርጉ ጥሩ ቢሆንም ግን ከውስጥ ማመን የሚያስፈልጋል እና ከውስጥ ካመነች ሂጃብ የግድ ባይኖራትም ያው ከውስጧ ካመነችም ጥሩ ነው ብዬ አስባለሁኝ። ግን እንዳየሁት ከሆነ ነው ቡቡ ባለ ሰውየው ቡቡ እንዲህ በፍጹም። ለማንኛውም ማለት ነው የእውነት አንድ ሰው በራሱ አምኖ ከሆነ ነው እንጂ ሰዎችን ለማናደድ፣ ሰዎችን ለማብሸቅ ብሎ ሃይማኖቱን ከቀየረ ያ ሰው ከስሯል። ከዚህም ከስሯል፣ ከዛም ከስሯል ማለት ነው። ለምን እኔ እንደማስበው ማለት ነው የእውነት ልክ ይሄንኛውን ሃይማኖትን እንደማናደጃ አድርጎ ወደዚህኛው ሃይማኖት ከመጡ ከዚህኛውም አልሆኑ ከዛኛውም አልሆኑም ማለት ነው። ለምን ብትሉ ከዛኛው ለማናደጃ ተብሎ ወደዚህኛው ተገብቷል። እዚህኛው አልታመነበትም፣ ግን ማናደጃ፣ ሰዎችን ማብሸቂያ፣ ሰዎችን ማሳበጃ ተደርጎ ስለሆነ እየተጠቀመ እንደውም በጣም ወንጀል ነው እና ጥሩ መንገድ አይደለም የሄድሽው እናትዬ፣ ጥሩ መንገድ አልነበረም የሄድሽው ማለት ነው። እና I don't know፣ ያው የየሰው ሁሉ አመለካከት በጣም የተለያየ አመለካከት ነው ያለን በነገራችን ላይ ማለት ነው። ግን በጣም ያሳዝናል የእውነት። እንደዚህ ደግሞ በትንሽ ጊዜ እነዛ መቋቋም ያቃተሽ እዚሁ ስትገቢ ደግሞ የበለጠ አሁን እዛ ውስጥ ሊፕስቲክ አትቀቢ ይሉኛል ነው ያለችው። ሜካፕ አትቀቢ ይሉኛል ነው። ይሄንን ቅንድብሽን አበጥረሽ እና ሰክተሽ አትሂጂ ይሉኛል ነው። በቃ እንደዚህ እንደዚህ እያሉ በጣም ሰላም ይነሱኛል ነው። እዚህኛው ደግሞ ስትመጪ ደግሞ በጣም እንደውም እዚህኛው ይብሳል። እንዴት ነው በቃ ያደረግሻትን ነገር ሁሉ እየተከታተሉ ሁሌ በቃ የሚነግሩሽ ሰዎች አሉ። ምክር እያስመሰሉ የሚሰድቡሽ ሰዎች አሉ። እና እኔ የዛን ጊዜ ተናግሬ ነበረ፣ ብትሰሚኝ ጥሩ ነበረ። እና እችላለሁ፣ አዎ በቃ ደንደን ብዬ ምናምን ነገር ሰዎች ምን ቢናገሩኝ ራሱ ጠንክሬ በዚሁ ቀጥላለሁኝ ብለሽ ራስሽን አሳምነሽ ብትመጪ ኖሮ ጥሩ ነበር። ግን ራስሽን አሳምነሽ ስላልመጣሽ፣ እንደዛውም ከልብሽ ስላልሆነ ያመንሽው፣ ሰዎችን ለማናደድ ስለሆነ እየተጠቀምሽበት፣ ለዛ ሁሉ ዝግጁ ስላልሆንሽ ገና በወራቶች ውስጥ ብለሽ ወጣሽ ማለት ነው። እና ለሁለተኛው ጊዜ እንደ ምክር የእውነት ምናልባት ይህን ቪዲዮ ካየሽ ምክር ይሆንሻል፣ ገባሽ? ለሁለተኛው ጊዜ ለሰዎች ብለሽ ሃይማኖትሽን አትቀይሪ። ሰዎችን ለማሳበድ ብለሽ ምንም ነገር አታደርጊ። ሃይማኖት መቀየር ብቻ ሳይሆን ሌላ ነገር ራሱ አታደርጊ። ምን ምችናል በቃ እንደዚህ ሰዎችን ለማናደድ አሁን ከዚች ጋር እዛች ጋር ከሄድኩኝ ተንቀሳቅሼ ከዚች እርምጃ ማለት ነው፣ ከዚች ወደዛች ተራምጄ ሰዎችን ማናደድ እፈልጋለሁኝ ብለሽ ካሰብሽ፣ ከዚች እርምጃ እዛች ድረስ ሄደሽ ሰዎችን ለማናደድ ከሆነ እዛች የምትሄጂው አታደርጊያት። ለምን? አይጠቅምሽም። ሰዎቹም ጭራሽንም አንቺ ነው የሚያናድድሽ ማለት ነው። ያንን ነገር ያደረግሻት እነሱን ለማናደድ ብለሽ ያደረግሽው ነገር አንቺን ጭራሽ ይጎዳሻል፣ ያናድድሻል። እንግዲህ ይሄ ነገር ለእሷም ብቻ ሳይሆን ለሌሎቻችሁም ነው። እንደዚህ ሰዎችም ለማናደድ ብላችሁ የምታደርጉ ሰዎች ካላችሁ ማለት ነው። ባላችሁ ሊሆን ይችላል፣ ጓደኞቻችሁን ሊሆን ይችላል፣ ሌሎች የማታውቋቸውን ሰዎችም ሊሆን ይችላል። እኔ በነገራችን ላይ ሌላም ቪዲዮዎችም አሁን ለምሳሌ እንደዚህ ቪዲዮ ስሰራ መጥተው ሲሳደቡ ምናምን ነገር ሊያናድዱኝ ይችላሉ። ሲያናድዱኝ ግን ምንድን ነው የማደርገው? መልሼ ቪዲዮ እሰራለሁ። ንዴትም ስላችሁ ደግሞ ንዴት ሳይሆን ስላልገባቸው የኔም አመለካከት ይሄ ስለሆነ ቁርጥነቴን ለማሳየት መልሼ ቪዲዮ እሰራለሁ። ወይም ደግሞ አሁንም ደግሞ በሃይማኖቴ ቢሆን አንድ ሰው በሃይማኖቴ መጥቶ ከሰደበኝ ወይም ከተናገሩኝ ምናምን ነገር በሃይማኖቴ ጠንክሬ እነሱን ለማሳየት የፈለኩትን ነገር እያደረግኩ ማለት ነው። ጠንክሬ እነሱን ለማሳየት እሄዳለሁኝ እንጂስ no ብዬ ዱዱዱዱዱ ከዛኛው እነሱን አናድዳለሁ ብዬ በሩጫ ተሰባብሬ ምናምን ራሴ ነኛ የምሰባበረው፣ ተሰባብሬ የምቀረው ማለት ነው። ለማንኛውም የእውነት በጣም ገርሞኛል። አመጣጧም ደግሞ ገብቶኝ ነበረ። ገቢቶ ገባችሁ አይደለም? ገቢቶ ብሎኝ ነበረ። እና ለማንኛውም ያው እንግዲህ ምንም ማድረግ አይቻልም። ለሁለተኛው ጊዜ እንግዲህ እንደዚህ አታድርጊ። ይሄንኛው ከዚህም ያጣች ከዚህም ያጣች ትሆኝ መሀል ቤት ጉብ ነው የሚያደርግሽ ማለት ነው። ከሁለቱም ነው የማትሆኝው። እና አይ ደገምሽ ወይም ደግሞ አትድገሚ እንደዚህ አይነት ነገር በዚህ በሃይማኖት ብቻም ሳይሆን በሌላ ህይወትሽ ራሱ ማለት ነው። ሰዎችን ለማናደድ ብለሽ ባል ማግባት የለብሽም። ሰዎችን ለማናደድ ብለሽ ባልሽን መፍታት የለብሽም። ሰዎችን ለማናደድ ብለሽ መብላት የለብሽም። ሰዎችን ለማናደድ ብለሽ አለመብላት የለብሽም። ሰዎችን ለማናደድ ብለሽ መጠጣት የለብሽም። ሰዎችን ላለማናደድ ብለሽ አለመጠጣት የለብሽም። መጠጣት ካለብሽ መጠጣት፣ መብላት ካለብሽ መብላት፣ ማግባት ካለብሽ ማግባት፣ መፍታት ካለብሽ ማፍታት። እንደዛ እንደዛ ነው። ሰዎችን ለማናደድ ብለሽ ምንም ነገር አታድርጊ። እንደዚህ እንዲች አትንቀሳቀሽ። በቃ ሰዎችን ለማናደድ ብለሽ ከዛች እንድች አትንቀሳቀሽ። በቃ ቁጭ በይ፣ ቁጭ ማለት ካለብሽ ማለት ነው። ለማንኛውም እንደዚህ ነው የምላችሁ። ብዙም አልንጣጣባችሁ። የእውነት ትንሽ ስለዚች ነገር የሆነች ነገር ማለት አለብኝ ብዬ ስላሰብኩ ነው። ቆይቻለሁ ካሰብኩኝ በነገራችን ላይ ግን ያ አላደረኩትም ነበረ። ይኸው እንግዲህ ዛሬ አድርጌዋለሁ እና እንዴት መሰላችሁ እንግዲህ ዛሬ እረፍት ነኝ፣ እረፍት ነኝ እና ስለዚህ ያ እንግዲህ እንደዚህ ጊዜ ካገኘሁኝ ደግሞ ለምን ቪዲዮ አልሰራም ብዬ ነው አስቤ ነው። እና ስለዚህ ይመቻችሁ። እንግዲህ ለሁላችሁም ነው፣ ለእሷም ብቻም ሳይሆን ለሁላችሁም ነው ይሄ ምክሬ ማለት ነው። ይሄ ምክሬ እና ካሁን በኋላም ደግሞ ቪዲዮ እንቀጥላለሁ፣ አወራለሁ፣ እጫወታለሁ፣ እንስቃለን፣ ሀሀሀሀ እንላለን እና ይሄ በቃ እንቀጥላለን፣ ብቻ እንጫወታለን። የእውነት positive ሆኖ እንግዲህ ይመቻችሁ። አሰላሙ አለይኩም፣ ቻው።